ከነጋ ሰበር የሚባል መረጃ ደርሶናል።
ይቅርታ መጠየቅ አለብሽ። በጣም ይቅርታ መጠየቅ አለብሽ። ሴት ልጅ የበደለ ሰው ነው ድምፃዊ አንዱዓለም ጎሳ።
በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ
የቀነኒ ጓደኞች እንዴት ናችሁ? Social media ላይ የምናቀርብ
እንግዲህ አዲስ በሆነ መረጃ ድጋሚ ተመልሼ መጣሁኝ። አነጋጋሪ እየሆነ ያለው እንግዲህ የቀነኒ አዱኛ ነገር ነው። አሁን እንግዲህ በመጨረሻም ከቀነኒ አልፎ ወደ ሀጫሉ ሚስት ነገሩ ዞሯል። ልትቃወም ይገባሻል፣ ይህ ሽልማት ለእርሱ የሚገባው አይደለም ተብሎ እንግዲህ የኢትዮጵያ ሕዝብ በሙሉ እንግዲህ በአንድ ላይ ቁጣውን እያሰማ ይገኛል። የወጡት መረጃዎች ምንን ይመስላሉ የሚለውን አንዳንድ ቪዲዮዎች ላስመልክታችሁ።
ቀነኒ ታናሽ እህታችሁ ብትሆንና ከፎቅ ላይ ወድቃ ብትሞት የወደቀችበትን ምክንያት የሚያረጋግጡ ብዙ ማስረጃዎች እያሉ፣ አይኗ አብጦ ፊቷ እስካይታወቅ ድረስ በልዞ ከንፈሯ ተቆራርጦና ደምቶ የነበረችበት relationship abusive እንደሆነ የሚያረጋግጡ ብዙ ነገሮች እያሉ ፍርድ ቤት በእሷ ጉዳይ ዝም ቢል፣ የፍትህ አካላት ምንም ባይሉ፣ በእሷ ጉዳይ ተጠያቂ ሆኖ ማረሚያ እንኳን የሚገኝ አንድ ሰው ባይኖር ምን ታደርጋላችሁ? እኔ በፍጹም ዝም አልልም። እናንተም ይህን ቪዲዮ copy link፣ share፣ duet እያደረጋችሁ ድምፅ ሁኗት። እውነታውን ሁሉም የኢትዮጵያ ሕዝብ እንደሚያውቅ ለቤተሰቧ እናድርስ።
የቀነኒ ጓደኞች እንዴት ናችሁ? Social media ላይ የምናውቃችሁ፣ ስም አልጠቅስም። ደህና ናችሁ? ከእሷ ጋር አብራችሁ የበላችሁ የጠጣችሁ እንዴት ናችሁ? በእናታችሁ ስለ ጓደኛችሁ ስለ ቀነኒ አልሰማችሁም አይደል? እኔ የሰማችሁ አይመስለኝም። ምክንያቱም አይደለም እንደናንተ ከእሷ ጋር የበላ የጠጣ ይቅርና በፍጹም ቀነኒን ማያቃት ባዳ፣ በዘር በሃይማኖት ማይገናኛት እንደ ሰው ቀነኒ ላይ የደረሰው ነገር በጣም አሟቸው ሕፃን አዋቂ፣ ሴት ወንድ ሳይባል ሁሉም ኢትዮጵያዊ ለዚች ልጅ ፍትህ እየጠየቀ ባለበት ጊዜ በፍጹም እናንተማ ከሷ ጋር አብራችሁ የበላችሁ የጠጣችሁ ከሷ ጋር ብዙ ጊዜ ያሳለፋችሁ እዚች ምስኪን ልጅ ላይ ቀነኒ ላይ የደረሰውን ነገር ሰምታችሁ ዝም አትሉም ብዬ አስባለሁ። ሰምታችሁ ከሆነ ዝም ያላችሁት በጣም ታሳዝናላችሁ። ህሊናችሁ እንዴት ነው? እንቅልፍ ምናምን ትተኛላችሁ አይደል? እውነት እንዴት ከናንተ ጋር አንድ ላይ የበላች የጠጣች ከናንተ ጋር አብራ ጊዜ ያሳለፈች ጓደኛችሁ እውነት ሰምታችሁ ዝም ካላችሁ ስንት የማይረባ ቪዲዮ የማይጠቅመንን ቪዲዮ እየጨፈራችሁ ምናምን ትሰራላችሁ አይደለ? እውነት አብራችሁ እቺ ልጅ በልታ ጠጥታ ከሆነ ጓደኛችሁ ከሆነች እናንተ አስመሳይ ጓደኛ እስካልሆናችሁ ድረስ እንዴት አንድ ቪዲዮ ወጥታችሁ በእናንተ platform ላይ ለዚች ምስኪን ነፍስ ፍትህ ለመጠየቅ ወደኋላ አላችሁ? ከሷ ጋር በጓደኝነት ያሳለፋችሁ social media ላይ ያላችሁ ምናቃችሁ ሴቶችም ወንዶችም እና ምን አይነት አስመሳይ ጓደኛ ብትሆኑ ነው? ምን አይነትስ የደነደነ ልቦና ቢኖራችሁ ነው? ቀነኒን somebody ገሏል በሉ ያላችሁ እኮ የለም። ግን ወጥታችሁ ለእህታችሁ ድምፅ ሁኑ ነው የተባላችሁት። ወጥታችሁ ለዚች ምስኪን ነፍስ ድምፅ ሁኑላት እንደ ጓደኛ። በጣም ታሳዝናላችሁ። እናም ይሄ ትልቅ ትምህርት ነው። በነገራችን ላይ ከእናንተ ጋር የበላ የጠጣ ጊዜ ያሳለፈ ሁሉ ጓደኛ አይደለም። እናንተ አንድ ነገር ብትሆኑ ከነመፈጠራችሁ እናንተን ለመርሳት ቅንጣት ታክል የማይሳሱ ብዙ ጓደኛ ብለን የያዝናቸው ብዙ ሰዎች አሉ። ስለዚህ ለዩ። አብሮ በጠጣ አብሮ በበላ ቢሆን ኖሮ የዚች ልጅ ጓደኞች በዚህ ልክ ባልከዷት ነበር። ሲቀጥል አስጌ ዴንዳሾን የከሰሳችሁ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አስጌ ዴንዳሾ የሴቶችን ክብር የሚነካ ንግግር ተናግሯል ብላችሁ መግለጫ አውጥታችኋል። ይህንን ድርጊታችሁን አልቃወመውም። ሴቶች ላይ በቃላት ደረጃ የሚደርስ ጥቃት አሳስቧችሁ መግለጫ ካወጣችሁ በድርጊት በተግባር በዚህ መልክ ደግሞ ሴት እህቶቻችን ላይ ለሚደርሰው እየደረሰም ላለው ጥቃት እንዴት መግለጫ ልታወጡ አልቻላችሁም? የት ነው ያላችሁት እናንተ? ይህንን እንደ ጥያቄ ያዙት። ሌላው በመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች የት ነው ያላችሁት እናንተስ ቢሆን? ምክንያቱም እንዳላችሁ position ና ስልጣን ሲያልፍም እንደ ሴትነታችሁ የእናንተ ሴቶች ላይ በሚደርስ ጥቃት ላይ መሳተፍና መታገል ተጽዕኖ እጅግ እጅግ ሲበዛ ከፍ ያለ ነው። ስለዚህ ከምንም በላይ እንደ ሴት እንዳላችሁበትም position እባካችሁ ወጥታችሁ fight አድርጉ። ፍትህ አጥተው ለሚንገላቱ እህቶቻችን ፍትህ አሰጡ። ይህንን ቪዲዮ አድርሱልኝ። አመሰግናለሁ።
ከነጋ ሰበር የሚባል መረጃ ደርሶናል። በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል። ምክንያቱ ደግሞ ከተሸለመ በኋላ በ official የራሷ page ላይ ሲለቀቅ የነበሩት እጅግ በጣም ይደበድባት እንዲሁም ጥቃት ያደርስባታል ተብሎ የታሰቡበት ቪዲዮዎችና ፎቶዎች እየወጡ ስለነበር ነው። ስለዚህም ይህ ሽልማት አይገባውም። የአርቲስት ሃጫሉ award ን አዘጋጅ የሆነው ሃጫሉ ሁንዴሳን ፋውንዴሽን በ24 ሰዓት ውስጥ ከአርቲስቱ ላይ ሽልማቱን ነጥቆ እንዲወስድ በህዝብ ጥያቄ እየቀረበ ይገኛል። ይህ የህዝብ ጥያቄ የተባለው ዛሬ ጠዋት የተጀመረ ሲሆን ብዙ ሰዎችም የተቀባበሉት ይገኛሉ። እናንተስ ሀሳብ አስተያየታችሁ ምንድነው? አጋሩኝ። ሰናይ ቀን ተመኘው።
እና ይቅርታ መጠየቅ አለብሽ። በጣም ይቅርታ መጠየቅ አለብሽ። ነውር ነው። ተጠርጣሪ ነው። ወንጀለኛ ላይሆን ይችላል፣ ግን ተጠርጣሪ ነው። ሴት ነሽ አንቺ፣ ሴት ልጅ አለሽ። ሴት ልጅ የበደለ ሰው ነው ድምፃዊ አንዱዓለም ጎሳ። ሴት ልጅ እንደ ወንድ ልጅ፣ ወንድ ልጅ እንኳን እንደዛ አይመታም። በነገራችን ላይ ወንድ ልጅ እንደዛ አይመታም። ወንድ ልጅ እንደዛ አይመታም። ባደጉት ሀገራት ቢሆን ይሄ ልጅ ድጋሚ አይደለም ለሽልማት ይቅርና ድጋሚ መድረክ ላይ አይቆምም። በነገራችን ላይ ይሄ መግደል አለ መግደል አይደለም፣ መማታት ራሱ ነውር ነው። መምታት ራሱ ታውቃላችሁ አይደል? ጤነኛ አእምሮ ላለው ሰው ይሄ ከባድ ነገር ነው እና ይቅርታ ብትጠይቂ ይቅርታ አዘጋጆቹም ይቅርታ መጠየቅ አለባቸው የሚል እምነት አለኝ። ለተፈጠረው ነገር ይቅርታ መጠየቅ አለበት ብዬ አስባለሁ። እሺ፣ በዚህ አጋጣሚ ፍትህ ለቀነኒ እያላችሁ የምትናገሩ በሙሉ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። የቀነኒ እናትና አባት በጣም ምስኪኖች እንደሆነ ያስታውቃሉ። ምስኪኖች ናቸው። ከቀን 1 ጀምሮ የልጃችን ገዳይ እንዲሁ ተዳፍኖ እንዳይቀር እባካችሁ እባካችሁ መላ ኢትዮጵያውያን፣ እንደውም ምክር ሁሉ ነው የሰጡት። በነገራችን ላይ ምክር ሁሉ ነው የሰጡት። ምክር ሁሉ ነው የሰጡት። አሁን እኛ ችግር ውስጥ የገባ ነው እንዴት መሰላችሁ? እኛ አሁን ችግር ውስጥ የገባ ነው፣ እንደ ህዝብ መከራ ውስጥ የገባ ነው። በግለሰብ ደረጃ የሚሰማ ትውልድ እየጠፋ ነው። አሁን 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 እንደው የተሻሻለ እየመጣ ይመስለኛል። እና ለእያንዳንዳችሁ ብለው ነው መልእክት ያስተላለፉት። ትላንት ሳስደምጣችሁ ነበርና በተለይ በተለይ የፍርዱ ሂደት እንዳይዛባ እባካችሁ እባካችሁ ከዚህ ጉዳይ ላይ በሚዲያም በተለያዩ መንገዶችም የፍርድ ሂደቱን ለማዛባት የምታደርጉ ሰዎች እባካችሁ ተው ብሎ ተናግሯል። ሰምታችኋል አይደል?
ቪዲዮ እንደተመለከታችሁት ነውና በቀነኒ አዱኛ አሁን የሚወጡት ፎቶዎች፣ ቪዲዮዎች በሙሉ በጣም ብዙ የኢትዮጵያን ሕዝብ እያስደነገጠና እውነት ከፎቅ ላይ ወድቃ ሳይሆን ተደብድባ እንደሞተች እንግዲህ ብዙዎች እየተናገሩ ይገኛሉና ይህንን አስመልክቶ እንግዲህ የሃጫሉ ፋውንዴሽን ሽልማት ሰጥቶት ነበረ። ስለዚህ እሱ እንዲቀማ እንዲሁም የሃጫሉ ሚስት ለዚህ ሁሉ ነገር ተጠያቂ ይቅርታ እንድጠይቅ ነው ህዝቡ እየተናገረ ያለው። ሌሎችም ሰፋ ያሉ መረጃዎች አሉ፣ እነሱን ላስመልክታችሁ።
አመናችሁም አላመናችሁም እኛ እቺ ልጅ የገደለንና የመሞቷ ምክንያት የሆነን ሰው አናቅም። ነገር ግን ሰማይና ምድርን የዘረጋ፣ ፍጥረታትን ሁሉ የፈጠረ፣ እንድንኖር ምክንያት ሆኖልን እየኖርን ላለነው፣ እንድንኖር የፈቀደልን፣ ከፈለገም ሊያጠፋን የሚችል አቅም ያለው፣ ጉልበት ያለው፣ ታላቅ የሆነ እግዚአብሔር ግን ያውቃል እና ገዳዩ ያውቃል። እኔ መልእክቴ ለዚች ልጅ መሞት ምክንያት ለሆንክ ሰው ነው። መቼም ምድር ፍትህ የላትም። አንተ ሐቅን ደብቀህ እውነትን ደብቀህ ጥሩ እንቅልፍ እንደማተኛ፣ ጥሩ ስሜት እንደማይሰማህ እናውቃለን፣ ታውቃለህ። እድሜህ ላይ አንድ ዓመት በጨመረ ቁጥር ትሰቃያለህ። ምክንያቱም ፍርድ እየመጣች ነው። ተናገር።
እህታችን ቀነኒ እጅግ በጣም ታሳዝናለች። አሁንም ደሟ ትኩስ ነው። እንደ አቤል ደም ይጣራል። የተከበራችሁ ሁላችሁ፣ የገዳማውያን አባቶች ላይ የተፈጸመው ግድያ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። የትዝታውን በሉት፣ ከፌሚኒዝም ጋር የተያያዘው አነጋጋሪ ጉዳይ በሉት፣ ሌላውም ሌላውም አጀንዳ መስሎ የተሰጠን ጉዳይ በሙሉ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። ይልቁንም እረፍት አልባ በሆነ የጭካኔ ድርጊት ይህንን ህዝብ ሰላም ለመንሳት እንዳይኖር ነፃነቱን የመንፈግ ውጤት እንጂ ሁሉም ነገር አንድ ላይ የሚሆነው የደም ረሃብ ነፃነትን የመንፈግ ጥም ነው። ይህንን ነገር ስናገር በአራት ነጥብ ነው። ከዚህ ባሻገር እዚህ ሚዲያ ላይ የመጣችሁ ህግን የምታስጠኑን አካላት ህጉ መሬት ላይ ወርዶ ፍትህ ካልሆነ ምኑን ትነግሩናላችሁ? የእናንተን የምሁርነት ጥበብ እንድናደንቅ ነው? ምንድነው ጥቅሙ ህጉ መሬት ላይ ወርዶ ህይወት ካልሆነ? የቀነኒ ጉዳይ ግልጽና አይን ያወጣ ነው። ባይገላት እንኳ የመሞቷ ምክንያት ነው። እንደዚህ የሆነችው ይቺ ልጅ መቼም ከግንድ ጋር ተላትማ ነው ወይም ድንጋይ ገጭቷት ነው አትሉንም። እዚህ ነገር ላይ ደፈር በሉና እስኪ ትንታኔ ስጡበት። ያኔ የህዝብ ትሆናላችሁ። ያኔ ህጉ ፍትህ ሲሆን ይገባናል። ያለበለዛ ግን እንደ ልብ ወለድ እንደምትግቱን ነው የምንቆጥረው። ከዚህ ባሻገር የተከበራችሁ እህቶች አንድ ነገር ልምከራችሁ። በትዳራችሁ ወንድ ልጅ በዚህን ያህል ደረጃ አምባገነን ሆኖ እናንተን ማቁሰል ከጀመረ እናንተ ቤታችሁን ለቃችሁ ውጡ። ሴት ልጅ ዛሬ ልዕልናዋ ከፍ ያለ ነው። የትም ሮጣ ሰርታ ማደር ትችላለች። ወንድንም ጭምር ላስተዳድር ብትል ሴት ልጅ አቅሙ ከአቅምም በላይ የሆነ ከባድ የሆነ ስጦታ አላት። ይህንን ተጠቀሙበት። አካባቢ፣ ቤተሰብ፣ ሌላው ሌላው ትዳሯን ፈታች ብሎ ሊያወግዛችሁ ይችላል። ህመማችሁን የምታውቁት እናንተ ናችሁ። በጥቂቱ የሚያጋጥሙ ችግሮችን ለመፍታት ጣሩ። አልፎ ግን እንዲህ ራሳችሁን እስክታጠፉ ወይም መሞታችሁን እስኪያበስር ከወንድ ጋር ያላችሁን ግንኙነት አትታገሱት። ፍትህ፣ ክብርና ነፃነት ለሴት ልጅ።
ነው ሀገሬ እኔ ማለት ነው። እና አሰላ 2001 ላይ የቁንጅና ውድድር ይዘጋጃል። ከዛ በኋላ በምን ምክንያት ምን እንደሆነ አይታወቅም። አንደኛዋ ሴት ሶስተኛ የወጣችውን ሁለተኛ የወጣችውን አላውቅም፣ ብቻ በሆነ ነገር ብቻ ማለት ነው የያዘውን የለስላሳ ጠርሙስ ወርውሮ ህዝብ ባለበት ማለት ነው screen ኑ መሀል ላይ የአሰላ ሲኒማ screen እንደዚህ ተቀዷል። የቀደደው አንዱ ዓለም የሚባለው አሁን በቀነኒ ጉዳይ የቀነኒ ባል የተባለው ልጅ እኔ ለአይኔ ሕክምና ሲሄድ ማለት ነው አንዱ ዓለም ማለት እሱ መሆኑን ራሱ አላቅም ነበር። ይሄ ቢሊሌ ምናምን ዘፈኑ ሲወጣ ማለት ነው ከልቤ ነው የምነግራችሁ ማለት ነው። እና ሲሄድ አዎ እንዴ አቡዬ አንተ ግን ታስታውሳለህ አትረሳም ምናምን ምናምን ብለው ጓደኞቼ ነገሩኝ ማለት እና ይሄ aggressive ነት አድጎ መጥቶ መጥቶ እዚህ ጋር ደርሶ እንደዚህ የተደበደበች ልጅ እያየ ወይ ፍትህ ፍርድ ቤት የሚባለው ወይ ደግሞ በአዲሱ ለሀገራችን ይበጃል በሚባሉ የብልጽግናው አስተሳሰብ ሴቶች የማያስፈልጉ ከሆነ ነገሩ እንዳለ ሴቶች እንደተበደሉ ነው። እንትና ተደፈረች፣ ችግር የለውም። ሌላውን ተውትና የሄቨን እንኳን ደፋሪ 3 ዓመት ተቀነሰለት አይደል እንዴ? ያ ሁሉ ዓለም ጮሆ አሁን ታዲያ እንዴት ነው ማለት ምንድን ነው የሚያጓጓን ማለት which is አረ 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 ስለ እግዚአብሔር፣ አረ ስለ አላህ፣ አረ በምታምኑት ሁላችሁም ማለት ነው የዚህ ልጅ ደም ይጮሃል ሁላችንም ላይ። የዚህ ዘመን ትውልድ የዚህ ዘመን ሰዎች ናቸው መባላችን አይቀርም። ፍትህ ለቀነኒ። በጣም ከልብ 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 የሆነ rude የሆነ ሰው እንደሆነ ራሴን አጋልጬ ነው የምነግርህ። ምንም አታመጣም።
በአስቸኳይና በአፋጣኝ የዚህ ሴት ነፍስ ማረፍ አለባት። ይህንን ነገር ማድረግ የምንችለው ደግሞ እኔና አንተ፣ አንቺ ይህን ቪዲዮ የምንመለከተው ሰዎች ይሆናል። ቪዲዮውንም repost፣ copy link፣ share እያደረጋችሁ ለመላው ዓለም አድርሱ። ጉዳዩ የኛ የኢትዮጵያውያን ብቻ ሳይሆን የዓለም የ social media አውታሮችና የማህበራዊ ድረገጽ ተጠቃሚዎች፣ ተጽዕኖ ፈጣሪዎች ጉዳይ ሆኗል። ብዙ ሰዎችም ስለሷ ፍትህን እየጠየቁ ይገኛል። የሞዴል ቀነኒ አዱኛ ሀዘን ከቤተሰቦቿና ከዘመዶቿ አልፎ እንዲሁ የመላው ኢትዮጵያና የዓለምን ቀልብ ስቧል። ሀዘኗም ልባችን ውስጥ ቀርቷል። በተለይ ደግሞ ከሰሞኑ በእሷ social media ቲክቶክ አካውንቷ የሚለቀቁ ፎቶና ቪዲዮዎች ሁላችንም ልባችን አውርዷል፣ ሌላ ነገር ማሰብ እስከማንችል ድረስ። ይህ ጉዳይ እስከ መቼ ነው የሚቀጥለው? ይህንን አስነዋሪና አስጸያፊ ድርጊት ሲያደርግባት የነበረው ሰው ማን ነው? እኛ ከምንሰማውና ከምናየው የምንፈርድ ሰዎች አይደለንም። ነገር ግን ነገር ህግ ማውጣት ይችላልና ለህግ አካል እንዲደርስ repost፣ copy link፣ Share አድርጉ። ፍትህ ለቀነኒና መላው ኢትዮጵያውያን ድምፃቸውን አጥፍተው በስቃይ ውስጥ ለሚገኙት እህቶቻችን። እኔ ሰው ነኝ፣ ከዚያም ከወረድኩኝ ኢትዮጵያዊ።
ልሳ እንድሪስ cousin ኦቼን ቃል በቃል ነው ያስፈራራቸው። በስፈራራው ሞት ማግኘት ፈልጋችሁ ነው ወይ እንደዚህ እያለ ነው እየተከተለ የሚያስፈራራው። ዛቻ ነው የሚደርሰው። ለቀነኒ አሁንም ኢትዮጵያ ላይ እየጮሁ ያሉት የቅርብ ጓደኞቿ አይደሉም፣ በሩቅ ያለ ነው እንጂ አብረዋት የነበሩት ልጆች እሰይ እንኳን ሄደችልን እያሉ አሁን ይሄኛው award ላይ በጣም አምረውና ደስ ብሏቸው ሲሄዱ ነበረ። ግን የሩቅ የሆነው ሁሉንም award የተካፈልነው አሁን ቀነኒ ስላሌለች ነው award ኡን ያልሄድነው የቀረ ነው። የሀጫሉ ባለቤት እኮ ኪያ እኮ ለእሷ ስትደግፍ ነበረ። ግን ሀጫሉን በግፍ የተገደለ ነው። ዛሬ እንዴት ነው ተጠርጣሪ የሆነን ሰው እጩ የሚያደርጉት? ጆን ዳንኤል ለምን እጩ አልሆነም? ቲክቶክ award ላይ gamer አይደለ? ግን በህግ ጥላ ስር ስለሆነ ስሙ አልገባም። ይሄኛው እንዴት ገባ ስሙ? በምን አይነት ሂሳብ ነው ሊገባ የቻለው? ዘፋኝ ነው። ዘፈኑ ምንም ይሁን እኛ አይመለከተንም፣ ግን በህግ ጥላ ስር ያለ ነው። ገዳይ ተብሎ የተጠረጠረ ሰው እንዴት ነው እጩ ሊደረግ የተቻለው? እዛው ፋውንዴሽን ላይ የነበረ ሰው፣ የፋውንዴሽኑ አባል የነበረ ሰው ይሄን እጩ አልሄደም። እሱ ተወዳዳሪ ስለሆነ ገዳይ ተወዳዳሪ ሊሆን አይገባም። በህግ ጥላ ስር ያለ ተወዳዳሪ ሊሆን አይገባም። ባለቤቷ በህግ በግፍ ነው የተገደለው። እንዴት በግፍ የተገደለችን ልጅ እዛ ላይ እንኳን ለ5 ደቂቃ እንዴት ነው፣ ሞዴል ናት፣ ታዋቂ ናት፣ የኦሮሞን ስም በደንብ አስጠርታለች። እንዴት ነው ስሟ ለትንሽ ደቂቃ ያልተነሳው? እሱ እኮ እዛ ጋር እኮ ቤተሰቧን ድጋሜ ሊሰብርና ሊገል ነው። ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው። እዛው ነው የመታት። እዛው ሲመታት ያው ቪዲዮ አለ። ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ፣ የወንድ ሞዴል። እነሱ አይተዋል በአይናቸው። እዛ መቷታል። እቤት ገብቶ ደግሞ ነው እንደዛ ቅጥቅጥ አድርጓት እንደዚህ የሆነችው። ለምን ድምፅ አልሆኑላትም ነው? እነዛም የዘፋኝ ሚስቶች ስለሚመቱ ነው። በቤት ውስጥ የሚመቱ በጣም ብዙ የዘፋኝ ሚስቶች አሉ። አሁን እኔ
እንዳለ የሚቀጠቅጡት እንዳለ።
ሰበር መረጃ፣ ሀጫሉ Award የአንዱዓለም ጎሳን ሽልማት ነጥቆ ይቅርታ እንዲጠይቅ ተጠየቀ። የሀጫሉ ሁንዴሳ Award አዘጋጅ የሆነው ሀጫሉ ሁንዴሳ ፋውንዴሽን ድምፃዊው አንዱዓለም ጎሳን ከሸለመ በኋላ በህዝቡ ዘንድ ትልቅ ቅሬታ አጋጥሞታል። በተለይ የሞዴል ቀነኒ አዱኛ ህይወቷ ከማለፉ በፊት ጥቃት ይደርስባት እንደነበር የሚያመላክቱ ምስሎች ከወጡ በኋላ በህዝቡ ዘንድ ቁጭትና እልህ የታከለበት እንደ አዲስ ጉዳዩን እንዲነሳ ሆኗል። የሞዴል ቀነኒ አዱኛ እጮኛ የነበረው ድምፃዊ አንዱዓለም ጎሳ የተሸለመው ሽልማት ተነጥቆ ፋውንዴሽኑ በ24 ሰዓት ውስጥ ለህዝቡ መግለጫ እንዲሰጥ ዘመቻ ተጀምሯል። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ
እንግዲህ በመጨረሻ ቪዲዮን እንደተመለከታችሁት ነው። በአሜሪካ ውስጥ እንግዲህ ዛሬ June 4 ነው። ብዙ ኢትዮጵያውያን በአሜሪካ ውስጥ የሚገኙ እንግዲህ ለቀነኒ አዱኛ ሰልፍ ሊወጡላት እንደሚችሉ መረጃዎች እየወጡ ይገኛሉ። ምናልባት እነዚህ መረጃዎች ቶሎ የሚወጡ ከሆነ ወደ እናንተ የማቀርብላችሁ ነው የሚሆነው። ነገር ግን አሁንም ስለ ዘር፣ ስለ ሃይማኖት፣ ስለ የትኛውም ነገር ሳይሆን እንግዲህ ከእሷ ጎን ለመቆም ሰው humanity በቂ ነው ብዬ አምናለሁኝና ስለዚህ በቻልነው መጠን በሙሉ ለእሷ ድምጻችንን እናሰማ እላለሁኝ። ሁላችሁም comment ላይ የገባችሁ justice for ቀነኒ አዱኛ እያላችሁ መጻፋችሁን አትርሱ። እውነትን መጋፈጥ እንግዲህ ለሁላችንም ለነገ ዋስትና ነው ብዬ አምናለሁኝ። ነፃን ሄቨንን የምታስታውሷቸው ነው፣ ብዙዎችን መጥቀስ ይቻላል። ስለዚህ አሁንም እሷ ላይ ደርሷልና የሴት እህቶቻችን ጥቃት በዚሁ እንዲቆም እንግዲህ ድምጻችን እናሰማላለሁ። ቀጣይ በአዲስ መረጃ እስካገኛችሁ ቸር።
ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና።